ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እንዴት ከርማችኋል? እንዴት ሰንብታችኋል? እንዴት አላችሁ? እኔ ያለሁ ይመስገነው። ውድ ቤተሰቦቼ ሰሞኑን እንግዲህ በጣም ከባድ ጦርነት ነበረ የሊያና የቤታየው። ከሁለቱ ጦር ልቅ መሀል ላይ ያለው ደጋፊ ኃይለኛ ነበረ። እውነት ለመናገር ብዙዎቻችሁ አረብ ሀገር ያለነው ሊያን የጠላናት ለቤታ ግዘን አይደለም። እኔ ቤታን ካወቅኳት እንደው እንደዚህ ቤቷ እንኳ መሄድ የጀመርኩ ከጌማ በኋላ ነው። ብዙም አልሄድም እኔ ቲክቶክም ስለማልፈልግ አልሄድም። በነገራችን ላይ ሊያ ሰው አይታ ነው የምታከብረው፣ ሰው አይታ ነው የምትንቀው። ሁለት ሶስት ልጆች ቤቷ እየሄዱ መጥፎ comment live ላይ እያለች ሊሰጧት ይችላሉ። እነዛን block ማድረግ ትችላለች። ለነዛ መልስ መስጠት ትችላለች። መልስ መስጠት ትችላለች። ለነዛ ለይታ እቤቷ ለሄዱት፣ እቤቷ ሄደው ለጻፉት live ላይ እያለች ማለት ነው። ግን ህዝብ ደግሞ እውኝ view ቁጠርልኝ ተብሎ ለምን ክፉ ተናገራችሁ፣ ለምን ጥሩ ብቻ፣ በቃ እንዴት ነው ሁሉንም ለመቀበል ዝግጁ ነው። ደግሞ የቆየሽ ናት፣ በጣም የቆየሽ ናት። ስድብ ለሊያ ብርቁ አይደለም። ከሱ አልፎ እኛን ስታሰድበን የነበረች ናት። ዮኒና ጅጅ እኮ በእሷ የተነሳ ነበር እኛን የሚሰድቡን። የአረብ ሀገር ገረዶች፣ አረብ ሀገር አዎ፣ እኛ ግርድናችን እኔ አልክድም። በእውነት ነው የምላችሁ፣ በጣም በኩራት ለምን የምፈልገውን የምገዛው ራሴ ሰርቼ እንጂ ከማንም ለምኜ ስላልሆነ፣ ከማንም ለምኜ ስላልሆነ ይሄ እናንተ ስለተሳደባችሁ እኛ ቅር አይለንም። አንዳንድ ሴት ዲያስፖራዎች ለአረብ ሀገር ያላችሁ ጥላቻ ይሄ የመጣው በሊያ ምክንያት ነው። አሁን ሊያ ቤት የሚጻፈውን comment ስላየው ነው። ሊያ ሁልጊዜ ትሳደባለች፣ ታሰድባለች። በሰላም ወደ ሀገራችሁ አይመልሳችሁ ገረዶች። በጣም ነው ያላገጠችው። በጣም ሲበዛ ሲበዛ ትራፊ ነው የምትበሉት። እኔ ምግብ ሰርቼ እንዴት ትራፊ እጠብቃለሁ? አረብ ቤት እኮ ደግሞ የምግብ ችግር የለም፣ የምግብ ችግር የለም። ልክ እሷ ሰራተኛዋን እንደምትጨቁነው ሰራተኛዋ እኮ ራሱ እኔ በቃ መፈናፈኛ የላትም። እዛው ትበላለች፣ እዛው ነው ኩሽናው፣ እዛው ነው ሳሎኑ፣ አብረው ነው የሚቀመጡት። ሁልጊዜ በቃ ወይኔ ጭንቅ እንዴ! እኔና ሴትዮ አንተያይም፣ አንተያይም፣ አንተያይም። ሳንተያይ የምንውልበት ቀን አለ። አለቀ። ሳንተያይ ምን ያገናኘናል? የምፈልገውን ነገር ሳሎን አስቀምጬ ስመጣ ከመኝታ ቤቷ ላትወጣ ትችላለች። እኔ ራሴ አውቄ ነው የምሰራው። ስለዚህ በጣም መጥፎ ነገር ተናግራ ብዙ ልጆች እንዲቀየሟት ያደረገችው እሷ ናት። እሷ ስላለች እኛ ምንም አይደርስብንም። የእሷ እርግማን እዛው ለራሱ፣ ጠንቋይ ለራሱ አያውቅም ተብሏል። እና እኔ ሊያን ያዘንኩባት በዛ ነው። በእውነት በእውነት በጣም በቃ ሰው ምን አለው ምን ይዟል ብላ ነው የምታከብረው የምትንቀው። ከራሱ አልፋ ልጇን እናቷን ይሄን ሁሉ ውርጅብኝ በራሷ ምላስ ነው፣ በራሷ ምላስ። ስለዚህ የእሷ ደጋፊዎች ደግሞ ለአረብ ሀገር ያላችሁ ንቀት፣ ስድብ ምንም አታመጡ። ስትፈልጉ ተያይዛችሁ ጉድጓድ መግባት ትችላላችሁ። ጉድጓድ ግቡ። በእውነት ነው የምላችሁ። እንደ እስከ ዛሬው እናንተ የአረብ ሀገርን ሰው አንቋሻችሁ ተሳድባችሁ የሚሰማው የሚያዝን አለ መስሏችሁ ከሆነ አይሰማንም። የትም ፍጪው ዶቄቱን አምጪው ነው። የትም እንስራ፣ ዋናው ንጹህ ገንዘብ ይምጣ። በቃ አለቀ። ገላውን የሚሸጥ ይፈር እንጂ ሰርቶ የሚያገኝማ አያፍርም። ለምን እናንተስ ሰው ሀገር እየተገረዳችሁ አይደል እንዴ? ሰው ሀገር እየጎበሽ አይደል እንዴ? አንዳንዶች እጃችሁ እኮ መቆፈሪያ ነው የሚመስለው። እጃችሁ እንኳ የሰው እጅ አይመስልም። ግን እየመጣችሁ ስትበጠረቁ ከባድ ነው። በእርግጥ እያንዳንዷ መልስ እየተሰጠች ነው። ማንም አንገቱን አይደፋም። አረብ ሀገር ደግሞ በጣም ጎበዝ፣ በጣም ጀግና አገር፣ ለሀገራቸው ኩራት የሆኑ ብዙ እንዳሉ አትርሱ። ሁሉም የአረብ ሰራተኛ አይደለም። ከእናንተ በላይ እዛ ሁለትና ሶስት ልጅ ይዘሽ አንድ ክፍል እንደ ከርከሮ በቂጣችሁ የምትገቡ ሴት ዲያስፖራዎች አረ እናንተ ምንም አይደላችሁም፣ ማንም አያውቃችሁም። ተደብቃችሁ ነው comment የምጽፉት፣ ራሱ ተደብቃችሁ ነው comment የምጽፉት። አረብ ሀገር ስንት ጀግና እንዳለ ስንት ለሀገሩ ማየት ነው። አረብ ሀገር ያለን በሙሉ እንደዚህ ይህን ያህል መሳደብ ማንም ከምንም አይቆጥራችሁም። ስለዚህ በሊያ ስለምቀኑ ነው። በሊያ በጣም እንወዳት ነበር። ከእናንተ በፊት እኛንን የምንደግፋት። ስትንቀን እኔ ማንነቴን ያልተቀበለ ለናቀኝ ምን ስለሆንሽ ነው የማከብራት? ምን ስለሆንሽ ነው የምወዳት? የተጣላችሁ ከተወሰነ ሰው ጋር ነው። ያንን ራሱ እንትን ማለት ስችል ሌላ ሰው መሳደብ ምን ይሉታል? ስለዚህ ብዙዎቻችሁ የቤታን ስለምትደግፉ ነው። ቤታ እንኳን ለሊያ ለነማኛውም አትመለስ፣ እነሱም አያሸንፏትም። ይሄን ታውቃለች ራሷ። እንደለመደችው አርቲስቶችን ስታቦካካ ስታቦካካ፣ እንደለመደችው የሌላን ሰው ህይወት እያመጣች ስታቦካ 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 ያው ልጇን ሳይቀር ላፋቸው ትንሽ ለከት የሌለው ሰዎች ላይ ሂዶ ጣላት። ስለዚህ ልጇን ክፉ አይንካባት፣ ልጇን ያሳድግላት። እሷም ልቦና ሰጥቷት አርፋ እንደ ድሮዋ እጣኗን እያጨሰች ማማት ዘላ አረብ ሀገር ልጆች ላይ ትራፊ ነው የምበሉት። ማንሙት ትራፊ አረብ ሀገር ምግብ ችግር የለም እናቱ። አንቺም እዛ ቁጭ ብለሽ ደርድረሽ ትባያለሽ። እንኳንስ አረብ ሀገር በቀላል ነገር ነው አረብ ሀገር ምግብ የሚገኘው ሀቢብቲ፣ ሁሉም አንድ አይደለም። ስለዚህ ማንነታችንን ላልተቀበለ በማንነታችን ላላከበረን አናከብርም። እኔ ይሄን ልናገር ብዬ ነው። ያው ሳርዬም እንግዲህ ለቤታዬ ምስጋና አቅርባለች። ቤታዬ የምንወዳት ደግሞ ክብር ስላላት እንጂ ሊያን ስለሰደበች አይደለም። እኛ አያገባንም። እኔ በበኩሌ እኔ አያገባኝም በሁለቱ። ለምንም በፊት የሚተዋወቁትም አብረው እነሱ ይተዋወቃሉ መስሎኛል ይመስለኛል። አሁን አሁን ወሬው ያው እየተቆራረጠ ስለሚመጣ ይተዋወቃሉ። ስለዚህ እኛ ለቤታ አግዘን ሳይሆን እኛን ስለምትሳደብ ነው። ለማንኛውም ታስራለች ይችላሉ። ለልጇ ሲል ክፉ አይንካት አይንካት። ምላሷ ግን በጣም መጥፎ ነው። ሴት ዲያስፖራዎች ደግሞ ተጠንቀቁ፣ በቃ ተጠንቀቁ። ገረድ ብቲ እንቁርቲ በድ እንቁርቲ፣ ወይኔ እንቁርቲ፣ እንደው አንቺም ሰው ሆነሽ አንቺም አሁን ለህፃን አዘንሽ። ምን ዋጋ አለው? ሁሉም ቢናገሩት ወደ ባዶ ይቀራል። እሷም ምናለች? የኢንተርኔት ገረድ፣ የኢንተርኔት ገረድ፣ ሁሉም የኢንተርኔት ገረድ ነው። የሚገርምሽ ነገር አረብ ቤት ሁለት ሶስት ኢንተርኔት አለ። አንደኛው እንኳ አንድ ቦታ ተቀምጠው ካልሰሩ ከፎቅ ተወርውረው ታች ሲሯሯጡ ነው የሚውሉት። ለምን? ሁሉም ኢንተርኔት ይፈልጋል፣ እኛ ብቻ አይደለንም። ስለዚህ ንግግራችሁ እኛን የሚሰብረን እኛን የሚያደክመን መስሏችሁ ከታያችሁ ተሳስታችኋል። በጣም ተሳስታችኋል። ምን ነው ግን ባሎቻችንን የአረብ ሀገር ሴት ነው የሚቀማን አላችሁ? በጣም እኮ ነው የሚገርመው። እንዴ አበዙት። አንዷ ምናለች? ነይ የፈረሴን ጥርስ ታጥቢያለሽ፣ የራስሽን እጠቢ መጀመሪያ ባክሽ። ምን የፈረስሽ ይታጠባል? ምድረ ቅንቅናም ቦርኮ። እኛ ከእናንተ ስር ለ2 ለ3 ዶላር ብለን ማንነታችንን አንክድም። በማንነቴ ለሚወደኝ በማንነቴ ለሚያከብረኝ በጣም አከብራለሁ። ብዙ ምርጥ ዲያስፖራ እህቶች አሉ፣ ወንድሞች አሉ፣ እኛ ጋር የሚቀላቀሉ፣ እኛ ጋር ሲጫወቱ የነበሩ አሁንም አሉ። አሁን አሁን የመጡ ግን ምድረ ከርከሮ ውይ ክፉ ያናግራሉ። ለካ ሰው ወዶ አይደለም ክፉ የሚናገሩ። እናንተ በእውነት እኔ በጣም ነው ያበሸቁኝ፣ በጣም ነው ያበሸቁኝ። እነዚህ ሴቶች ተደብቀው እኮ የሚሳደቡት ቤታየውን ፊት ለፊት መጋፈጥ ስለማይችሉ ነው። ፊት ለፊት አይጋፈጡም፣ ይፈሯታል። ግን ተደብቀው እሷን የሚደግፍና ምናምን ይሳደባሉ። ዙሮ ለማንኛውም ደጋፊዋም ተቃዋሚዋም ማንም ይሁን አረብ ሀገር እያላችሁ አትሳደቡ። ብትሳደቡም ደግሞ ምንም አይመስለንም። ተያይዛችሁ አንድ ጉድጓድ ግቡ ነው የምላችሁ። እኔ የራሴን ሀሳብ ሳጠናቅቅ ተጠቅልላችሁ ጉድጓድ ግቡ። እኔ ምንም አይመስለኝም። በቃ በእውነት እነ ዮኒ ማኛ ድሮም ሲሰርቡን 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 ምን አባታቸው የማያመጡም እነሱ እስከ ዘር ማንዘራቸው እየተረገጡ እዚህ ደርሰዋል።
ስለዚህ ሊያ ደግሞ እንድንጠላት ያደረገችው፣ እኔ በበኩሌ እንዲጠላት ያደረገችኝ ራሷ ባፏ እንጂ ለቤታየው አግዘን አይደለም። ብዙዎቻችሁ ሴት ዲያስፖራዎች ያው ስታሽቀብጡ አሜሪካ ላለች ደግሞ ሊያ እኮ ድፍረቷ ኢትዮጵያ ተቀምጣ እንዴት አሜሪካ ያለ ሰው ትሳደባች? ነውር አይደል እንዴ? እንዴ እንኳን እሷ መንግስታችን መሳደብ የለበትም። አሜሪካና ኢትዮጵያ በጣም እኮ ርቀት አለው። ሊያ እኮ እኛ ለራሱ ማክበር አለብን። እኛ ዱባይ ነው ያለነው። በሉሽቻው ለማንኛውም።